ሰላም ፒያሚ ወንድሜ።
አንተ ደግሞ ማነህ?
የአቶን ሰይፉላ መልካም ምኞት አምጥተንልን ስራ እንድቀጥል ነግሮናል። ማለቴ ያቺን ዘፋኝ ሴት እንድትከታተላት ይፈልጋል። ግን አንድ ነገር አለ። ከአሁን በኋላ የምትሰራው ለአቶ ሰይፉላ ነው ማለት ነው፣ ለአቶ ህክመት አይደለም። ህክመት በሚመጣበት ሰዓት ለእኛ ታሳውቀናለህ ማለት ነው። ህክመት ሲመጣ መልእክት ካላክ ጉድ ነው። ገብቶሃል አይደል ፒያሚ? ገብቶሃል አይደል ፒያሚ? እንገናኛለን።
ቆይ እንዴት ነው በዚህ ሰዓት አሳ ለመብላት ያሰብከው አባዬ? በጣም ገርሞኛል።
ስልክ ደውለሽልኝ አሜሪካ ልንሄድ ነው ስትይኝ ኢስታንቡል ውስጥ ካሉ ነገሮች ምን ሊናፍቁን እንደሚችሉ አሰብኩኝ። ከዛ ልጋብዛችሁ ወሰንኩኝ።
ልክ ነው ያሰብከው አባዬ።
አንድ ሰው ከኢስታንቡል ምን ሊናፍቀው ይችላል? መኪናውን አቁም! መኪናውን አቁም!
ሳርፕ ምንድን ነው?
ሳርፕ!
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 ሳርፕ ምንድን ነው የተፈጠረው?
ሳርፕ ምን ሆነ?
ይቅርታ ወንድሜ።
ሰላም፣ ችግር አለ እንዴ?
አሁንማ ለመድኩት ወንድሜ። ይህንን ከምገዛ መኪና ማንሻ መኪና ብገዛ ብዙ ትርፍ አገኝበት ነበር። ይሄ ምንም ገንዘብ አያስገኝም።
የኔ ውድ፣ በዚህ ሳምንት ለሶስተኛ ጊዜ እንደሆነ ታስታውሳለህ?
ልክ ነሽ።
ማየት እችላለሁ? ይህን መኪና በደንብ አውቀዋለሁ።
ማየት ትችላለህ ወንድሜ። እኔ መኪናው አልገባኝም።
መሀል ላይ አስቀምጨው። ይህን እያደረግሽ እንደሆነ ማመን አልችልም። ይህን ለማድረግ ባልጠፋ ቀን ዛሬ መረጥክ። እየተበቀልከኝ ነው አይደለም? እየተበቀልከኝ ነው ወይ?
ሳርፕ እባክህ የኔ ውድ ተረጋጋ።
አሁን በዛሬ ቀን መበላሽ ነበረበት። ለዛውም በሰርጌ ቀን። ምን አይነት ነገር ነው? ተመልከች እስኪ ባህር እየተበቀለኝ መሆኑ እኮ ነው።
ሳርፕ እባክህ ተረጋጋ። በቃ ታክሲ ይዘን እንሄዳለን። ምንም አታስብ። ውረድ፣ በቃ ውረድ፣ የኔ ቆንጆ ውረድ።
ኡፍ ሲያስጠላ! ምን አይነት ነገር ነው?
የኔ ፍቅር በቃ አትናደድ፣ ተወው።
ይቅርታ አላደርግልህም። ትሰማለህ?
ሳርፕ ምን እያደረግክ ነው?
ምንም አይነት ይቅርታ አላደርግልህም።
ና በቃ ተወው። ና።
የመኪናውን ውስጥ ማየት እችላለሁ?
አዎ በሚገባ።
በላይ ለእኔ አስፈላጊ ነገር የለም። ሕይወቴን ለአንቺ ብሰጥሽ ምንም አይመስለኝም የኔ ቆንጆ። እንደውም መፈክሬ ዓለም እንድትስቅ ባህር ትሳቅ የሚል ነው። ይሄ ነው። እንዴት ይሆናል? አይሰራም። ሚስቴ ፊት አዋረደኝ ይሄ ወራዳ የማይረባ።
እስኪ እኔ ልየው።
አይ አይሰራም። ከዚህ ቀደም ከሴቶች ፊት አዋርዶኝ አያውቅም ነበር። ዛሬ ግን አዋረደኝ። ተመልከች እስኪ። አይሰራም። እንገናኛለን የኔ ውድ ልጅ።
ሳርፕ፣ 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 ምን እያደረክ ነው? ሳርፕ፣ ምን እያደረክ ነው?
ምንም አይደለም። ልጆቹን እያገዝኳቸው ነው።
ና በል፣ ና ና። እንሂድ በቃ የኔ ፍቅር።
ልታደርገው አልቻልክም አይደል?
ና ወደዚህ።
ምንድን ነው ችግሩ?
ባህር በአንተ ምክንያት ተናዳብኛለች። ጠዋት ደውዬላት ነበር። ከስድብ ዝርዝር የቀራት የለም። ግን ልክ አይደለችም? ነች። እንደውም ባህር በጣም ትክክል ነች። ሽሪን ያደረገችውን ነገር እንድነግራት አልፈቀድክልኝም። አሁን እኔ ነኝ ጥፋተኛዋ። እኔ ነኝ ጓደኛዬን ያስከፋዋት።
ማናችንንም አታናግረን። እኔንም ቢሆን ወንድሜ ንብረት ነው።
ስለ አንተ ብዙም አያስጨንቀኝም። ዞሮ ዞሮ ደብቀሃት ነበር። እኔ ልነግራት ፈልጌ ነበር። አንተ ነህ የከለከልከኝ። አይሆንም አልክ። ግን አሁን ጥፋተኛ እኔ ሆንኩ። ባህር እኔን መቼም እንደማታናግረኝ ነግራኛለች። ይሊዝ የምትባል ጓደኛ የለችኝም ብላኛለች። አሁን ምንድን ነው የማደርገው?
ምን ላድርግ? እስቲ ንገረኝ። አሁን ምን ማድረግ እንዳለብኝ እባክህ ንገረኝ። እንዴት ነው ጓደኛዬ ይቅርታ የምታደርግልኝ?
እዚህ እንድመጣ ጠርተኸኝ ነበር። ፕሮስቴት ከባድ በሽታ ነው። ሕይወቴን ከምታስበው በላይ አበላሽቶታል። የሚያስጠላ ነው። አዝዤ ነበር። እሱ ልክ ነህ። አንድ የሚያስጠላ ነው። አዝዤ ነበር። እሱ ልክ ነህ። አንድ ያችን ሴት ከዚህ በኋላ ማግኘት አትችልም። ሁለት ሂክመት ልጄን ከዚህ በኋላ ሁለተኛ ልታሳዝናት አትችልም። ሶስተኛ ከልጄ ጋር አብረሃት ዝግጅቱ ጋር ትመጣለህ። ምንም ነገር ሳተነፍስ አሁኑኑ ቶሎ ብለህ ከዚህ ውጣ፣ ውጣልኝ። ልክ ነው ያደረግሽው። ጃሌ ጋር እንድትቆይ አድርጊ። ልክ ነው ያሰብሽው። አንቺስ እንዴት ነሽ? አታልቅሺ አቲስ፣ አታልቅሺ፣ አታልቅሺ እባክሽ፣ አታልቅሺ አቲስ፣ አታልቅሺ አልኩሽ። ሁሉም ነገር ይስተካከላል አቲስ፣ ይስተካከላል። አቲስ።
ግቢ ኤሊዝ። ቁጭ በይ። እህቴ ሽሪን ላንተ ምንህ ነች?
አክስቴ ነች።
አክስት
እናቴ እህት ነች።
እውነት?
ግን እናቴ በጣም ተናዳባታለች።
ለምንድን ነው የተናደደችው?
አላውቅም። በቃ ተናዳባታለች።
እኛ ጋር እንደምትቆይ ሰምተሃል?
ማን?
እህቴ ሽሪን እኛ ቤት ነው የምትቆየው።
ነው? ለምንድን ነው እናንተ ቤት የምትሆነው?
አላውቅም።
የእናንተ ቤት ስለሚያምር ነው?
አዎ።
አሪፍ አሪፍ፣ ሰላም ነው።
ሰላም ወንድሜ ኤንቨር፣ እንዴት ነህ?
ደህና ነኝ።
ትናንትና ማታ ድብልቅልቅ ወጥቶ ነበር።
አዎ ነበር፣ ተደበላለቀ። ባህር ያወቀችው ነገር አለ። በጣም ተናዳ ነበር።
እሱን አውቃለሁ።
ነግራህ ነበር እንዴ?
አይ ከእሱ አይደለም የሰማሁት፣ ኤሊዝ ነች የነገረች። ወንድሜ ኤንቨር አትዘን፣ ይገባኛል።
ለነገሩ አመጣጤ ስለዚህ ነገር ልነግርህ ነበረ።
ባህር ከቤት አባረረች። ትናንትና ማታ ጄዳ
ምን እያልከኝ ነው ወንድሜ ኤንቨር?
ግዴታ እዚህ አካባቢ የሚቆይበት ቤት መፈለግ አለብኝ። እንድሄድ ነበር የነገረችኝ፣ ግን እኔ መሄድ አልችልም። ትንሽ ክፍል ባገኝ ደስ ይለኝ ነበር።
እኔ ጋር ለምን አትመጣም? ጄዳ ጋር ከምትሆን እኮ እኔ ቤት ብትቆይ ይሻልሃል።
ልክ ነህ፣ ግን ትናንትና ማታ ከተፈጠረው ነገር በኋላ ምንም ማሰብ አልቻልኩም። ጭንቅላቴ በጣም ተወዛግቦ ነበር። አሪፍ፣ የምታውቀው ክፍት የሚከራይ ቤት አለ?
በቃ እንደዚህ እናድርግ። እኔ ጋር መጥተህ ለትንሽ ጊዜ ቆይ። አስፈላጊ ከሆነ ሌላ ቤት እንፈልጋለን። የባህር ንዴት ከትንሽ ጊዜ በኋላ ይበርድላታል።
ጄዳም አንተ እንዳልከኝ ነው ያለችኝ። እኔ እንጃ፣ ስላሰብክልኝ በጣም አመሰግናለሁ። ለአቶ ዩሱፍም ንቀት ነው።
ምን ማለት ነው? ለአቶ ዩሱፍ ንቀት ነው? አባዬ ክብር የሚባል ነገር አያውቅም። እና አሁን ካፌ እንሂድ። ቡናና ውሃ አቅርብልሃለሁ። ትንሽ ያረጋጋሃል።
እሺ።
ና።
እሺ በቃ አታልቅሽ፣ ጠጪው፣ ያረጋጋሻል።
አመሰግናለሁ።
አንቺ ላይ ብቻ አይደለም የተናደደችው፣ አባዬንም ከቤቱ አባረዋለች። ራስሽን አታበሳጪ።
ለመናገርማ ቀላል ነው። አንቺ የለሽበትም። አላወቅሽም ነበር?
አይ እኔ ምንም አላውቅም ነበር።
ብታውቂ ኖሮ ለባህር ትነግሪያት ነበር እና እህትሽና ባልሽ ከጀርባሽ ፍቅር ነበራቸው ትያት ነበር።
ሳላመነታ ነው የምናገረው። እንደዚህ አይነት ነገር ልደብቃት አልችልም። ባህር ልክ ነች። እንዲያውም እኔ እሷ ቦታ ላይ በሆን ኖሮ እወጋችሁ ነበር። ለአመታት እንኳን ባታናግርሽ ልክ ነች።
ዛሬ አንቺ ቀን ነው አይደል? ጓደኝነታችንን ለማበላሸት ምክንያት አገኘሽ እና ህይወቷን ሙሉ ባታናግረኝ ደስታሽ ነው።
የሊዝ እሺ፣ ወዴት ልትሄጂ ነው? ባህር አሁን ተመልሳ ትመጣለች። ምን ነካሽ? ቆይ እንጂ።
መቆየት አልፈልግም። ውጭ እጠብቃታለሁ።
ለምን ቡና አላፈላልሽም? ነይ ቆይ።
ቡና አልፈልግም። አንዳንዴ አየር መቀበል ቡና ከመጠጣት ይሻላል።
አክስቴ ኤሊስ!
ውይ የኔ ውዶች፣ የኔ ቆንጆ፣ የኔ ሸበላ።
እናቱ መጥተዋል።
አይ የኔ ውድ፣ እነሱ እዚህ አልመጡም።
ኑ ወደ ውስጥ ግቡ ልጆች። ከአክስታችሁ ኤሊስ ጋር መነጋገር አለብኝ።
አክስቴ ኤሊስ አትገባም እንዴ?
አዎ አትገባም የኔ ፍቅር። ቦርሳሽን ያዥና ግቡ። ኒሳን እባክሽ ቶሎ በይ። እዚህ ምን ታደርጊያለሽ?
ባህር፣
መናገር ያለብኝን ነገር በሙሉ በስልክ ተናግሬያለሁ። እዚህ ምን ትሰሪያለሽ? ለምን መጣሽ?
ባህር፣
አቁሚ! ባህር አትበይኝ ኤሊዝ። ከዚህ በኋላ እኔና አንቺ ምንም አይነት ነገር የለንም። የኔና አንቺ ነገር አብቅቷል። በቃ አብቅቷል።
ባህር ተይ፣ አትጨቃጨቂ። ወደ ውስጥ ግቢ።
አይ ወደ ውስጥ መግባት የለብንም፣ ምክንያቱም ኤሊዝ ልትሄድ ነው። ይቅርታ ጄዳ፣ ልጆቼን አንቺ ጋር ጥዬ መሄድ እችላለሁ? እናቴ ጋር ሄጄ ሽሪንን ላናገራት ፈልጌ ነበረ። እባክሽ ትችያለሽ?
ግን ዛሬ ማታ ስራ አለኝ፣ ዝግጅት አለብኝ። ባህር።
እንዴት ላድርግ ታዲያ? እሺ በቃ ነገ ትቻቸው እሄዳለሁ። ነገስ ትችያለሽ?
አዎ ነገ ቤት ውስጥ ነኝ።
እሺ።
ባህር፣ እኔ ልጆቹን አይልሻለሁ። አንቺ ሂጂና እና ያቺን ስድ ጠፍጥፊያት።
እኔ የማላምነው ሰው ጋር ልጆቼን ትቼ አልሄድም። እሺ የሊዝ፣ እና አንቺን ደግሞ አላምንሽም።
ከእኔ ጋር ትተሻቸው አትሄጂም፣ ግን እቺ ሴት ጋር ትተያቸዋለሽ።
ይቺ ሴት ማለት?
አዎ እተዋቸዋለሁ። ለምን እንደሆነ ታውቂያለሽ? ምክንያቱም ጄዳን አምናታለሁ። ምክንያቱም እሷ አታሞኘኝም። እሷ በጭራሽ ውሸት አትነግረኝም። አሁን እስገባሽ የሊዝ? በይ አሁን ከዚህ ሂጂልኝ።
ና ግባ ወንድሜ ኤንቨር፣ አትጨናነቅ፣ እንደ ቤትህ ይኸው። ና ግባ፣ የምትቆይበትን ክፍል ላሳይህ። እዚህ ጋር ይሁን። ይመችሃል ብዬ ተስፋ አደርጋለሁ።
በሚገባ ይመቸኝ፣ አልጠራጠርም። ሳሎን ቤት ያለው ሶፋ ላይ አርፋለሁ። ክፍል ልትሰጠኝ አይገባም።
አይ እኛ ሌላኛው ክፍል እንሆናለን። ይሄ ክፍት ነው።
ፈጣሪ ነፍሷን ይማር።
እቃዎችን ከላይ እንውሰዳቸው አይደለ?
አይ አሁን ልንወስዳቸው አንችልም። ባህር ቤት መታ መሆን አለበት። ድጋሚ ስታይ መናደድ የለባትም። ጄዳ ጋር ልሂድ እና እዚህ እንደሆንኩ ልንገራት እና አንድ የረሳሁት ነገር አለ። እሱንም በዛው ይዤ ልምጣ።
እሺ፣ እጠብቅሃለሁ ወንድሜ።
አመሰግናለሁ፣ አመሰግናለሁ።
እዚህ እጠብቅሃለሁ ወንድሜ።
እሺ።
አንተ ነህ እንዴ? ቁልፍ አልያዝክም ነበር?
ብቻ ምን እያደረግህ ነው ያለሁ አንተ? ቤት ውስጥ ሰው እያስገባህ ነው? እኔም እንደማስብ አልጠየቅም።
እሱ እኮ ትንሽ ቀን ብቻ ነው የሚቆየው። ብዙም አያሳስብ።
ያንን ሰውዬ እዚህ ቤት ውስጥ አልፈልገውም፣ እንዳይመጣ ንገረው።
እዚህ ቤት ውስጥ እኩል መብት ነው ያለን።
እንድንነጋገር አታድርገኝ። አልፈልገውም አልኩ፣ አልፈልገውም። ምንድን ነው በቃ ማለት? ሁሌ እንደተሽቆጠቆጠ ነው። ወይኔ አቶ ዩሱፍ ዩሱፍ ምናምን እንዳለ ሰውየውን አልወደውም። በቃ
ቢሆንም ትችለዋለህ። እንደውም ፊት መንሳት የለብህም። እሺ።
የእናትህን ውርስ ከወሰድክ በኋላ ያመጣኸው ለውጥ ነው? አየር ላይ ልትንሳፈፍ ትንሽ ነው የቀረህ እኮ።
ሊሆን ይችላል። ምናልባት ሰው ስለሆንኩም ሊሆን ይችላል።
የእናትህን ውርስ ከወሰድክ በኋላ ያመጣኸው ለውጥ ነው? አየር ላይ ልትንሳፈፍ ትንሽ ነው የቀረህ እኮ።
ሊሆን ይችላል። ምናልባት ሰው ስለሆንኩም ሊሆን ይችላል። ግን የወንድሜ ኤንቨርን ልብ ብትሰብረው አይን እያየ ይህን ቤት የሚሸጥ ብዬ ነው የምለጥፍበት። እሺ።
ምን አይነት ጋጠወጥ ልጅ ነህ እባክህ።
ትዕግስቴ እንዳትፈታተነኝ። ማድረግ የማልፈልገውን ነገር አደርጋለሁ። እሺ። ግባ ወንድሜ።
ለጄዳ ነግሬያታለሁ። አሁንም ላይ አንድ ነገር ተፈጥሯል።
ምንድን ነው?
ይመስለኛል ባህር ኤሊዝንም ከቤት አስወጣቻት። ጄዳ ስታወራ ነበር፣ ግን ቸኩዬ ነበረ።
ለማንኛውም ና።
አቶ ዩሱፍ አለህ እንዴ? ሰላም፣ እንዴት ነህ? እንዲህ ላስቸግር አስቤ አልነበረም። በጣም ይቅርታ እንግዲህ።
አረ ችግር የለም። ይሄ እኮ ቤትህ ነው አይደለም እንዴ? እንደ ቤትህ ቁጠረው። አይደለም ልጄ? እባክህ መቆም አያስፈልግም። ቁጭ በል እንጂ እንዴ፣ ግባና ቁጭ በል።
እዚህ ጋር ነው ወንድሜ፣ ና።
አትቸገር ልጄ።
ወንድሜ ኤንቨር፣ አንድ ሁለት እያልን እናውራ እስኪ። ስለዚህ አንድ ቤት ይዤ ልሂድ፣ ምን ይመስልሃል?
አሪፍ፣ እባክህ ራስህን አታስጨንቅ። እኔ አልጠጣሁም።
ችግር የለም አባዬ፣ አብረን ትመጣለህ።
እኔ አይ፣ ዛሬ ማታ የማደርጋቸው ነገሮች አሉ። እናንተ ሂዱ።
እሺ እንግዲህ ካልክ እኔና አሪፍ እንሂድ በቃ።
ይግቡ። ምንድን ነው ይሄ?
አቶ ሰይፍላ ነው የላከው። ማለት አለቃ፣ የት ላድርገው?
እዚህ ጋር አድርገው።
ለመዝናናት ከወጣን በጣም ብዙ ጊዜ ሆኖናል እኮ። አባቴ ያንን ቤት ስለገዛው ደስተኛ ነኝ። እንደውም የማታ ህይወት ብዙም ደስ አይለውም ነበረ።
ምናልባት እናትሽ ከሞተች በኋላ ይሆናል የወሰነው።
አባቴ የምሽቱ ንጉስ ነው። እንዴ ህክመት፣ ይሄ እኮ መጠጥ ቤት ነው።
ምን ነበር የጠበቅሽው? አባትሽ ባህላዊ ጭፈራ ቤት የከፈተ መስሎሽ ነበር?
ቆይ እንዴት ታወራለህ? ለምንድን ነው አሁን አነጋገር የተቀየረው? አታናደኝ እሺ።
ይግቡ።
እህቴ ጄዳ ቀጣይ ነሽ።
እሺ አውቃለሁ።
አባዬ
እንኳን ደህና መጣሽ።
አመሰግናለሁ።
የኔ ውድ አባት አመሰግናለሁ።
ሌላ የምትፈልጊው ነገር አለ እመቤት?
አይ እናመሰግናለን።
መልካም ምግብ።
አይ እቺ ልጅ በጣም ቆንጆ ምግብ ነው የምትሰራው። እንደውም አንድም የሚያስጠላ ምግብ ሰርታ አታውቅም። ግን ይሄኛው ደግሞ ልዩ ነው።
ይኸውልህ ብዙ ሩዝ ነው ያለው። ከዛ እኔ ትንሽ አደርግበታለሁ።
እንደዚህ ነው አይደለም?
አይ የቀለድከው ሳርፓችን አይደለም የኔ ውድ፣ ይኸውልህ ሳርፕ፣ እንደዚህ ትዘረጋውና እዚህ ላይ ሩዙን ታደርግበታለህ።
ፍቅር የሚሆንና የማይሆን አለው እንዴ? ያው ዞሮ ዞሮ ቅጠል እኮ ነው። የኔ ፍቅር ምንድን ነው ልዩነቱ? ቅጠል እኮ ነው።
አዎ እንደዛ ነው፣ ግን አያቶቻችን እንደዚህ ነው የሚሰሩት።
ይሄ የሚገርም ባህል ነው ይሄ።
እንግዲህ ሳርፕ እንደዛ ነው የሚሰሩት፣ እኔ አላውቅም። ግን ሩዝክ ብትንትን ብሏል፣ ያስጠላል።
እሺ አሁን ልሰበስባቸው ነው።
ይሄኝ እሺ፣ በቃ በዚህ በኩል ታጥፈዋለህ እና ደግሞ እንደዚህ ታደርጋለህ። ከዛ እንደዚህ ታደርገዋለህ። አየሁ አያምርም?
ኧረ አባ ጨጓራ የሚመስለው ፍቅሬ።
ስለዚህ ሲያድግ ቢራቢሮ ይሆናል ማለት ነው።
ይሄን ትተነው ሌላ ምግብ ብናዝ ይሻላል አይደለም ፍቅሬ?
እስኪ እናያለን። መስራት ካልቻልን እናዛለን።
ይሄኛውስ?
አዎ ቆንጆ ይመስላል። ሳርፕ እንዴ ያማል እኮ።
ግን ፍቅር ይጣፍጣል እኮ። ይኸው ተመልከች፣ ይጣፍጣል።
እስኪ በስል ብጠብቅ ጥሩ ነበር። ወይኔ ፍቅር
ተመልከች።
ምን እያሰብክ ነው ሳርፕ?
ይቅርታ።
ሳርፕ፣ ይቺ ልጅ በጣም ጎበዝ ባለሙያ ሴት ስለሆነች ከእኛ ጋር አሜሪካ ይዘናት ብንሄድ ጥሩ ይመስለኛል ብዬ አስቤ ነው። ምን ታስባለህ?
ይከብዳል።
ዛሬ ልክ አይደለህም፣ እያስጨነቅከኝ ነው። ልጠይቅ ፈልጌ ነበረ፣ ግን ሳስበው አስጨንቅሃለሁ።
ጠይቂኝ።
አሜሪካ የምንሄድበትን ትኬት ቆረጥክ?
ቆርጫለሁ።
ኧረ እውነትህን ነው?
አዎ ቆርጫለሁ።
እንዴት ደስ እንዳለኝ ልነግርህ አልችልም።
ዛሬ ራስሽን አይደለሽም።
አይ።
አይ አትበይ፣ አውቅሻለሁ። አባትሽ እኮ ነኝ። ተረብሸሻል።
እዚህ እየመጣን እያለ ከሂክመት ጋር ተጣልተን ነበር።
እሱ የሚያሳስብ ነገር አይደለም።
ኧረ እባክህ የሚያሳስብ ነገር ማን ነው? እስኪ ቀፋት።
Bir zamanlar benim sevgilimdi. Yanımdayken bile hasretim. Şimdi başka bir aşk buldum. Mutluluk senin olsun.
የኔ ልጅ ዘፈን እንዲዘፈንልሽ ትፈልጊያለሽ?
አዎ እፈልጋለሁ፣ እፈልጋለሁ። የእኔና የሂክመትን ዘፈን ትዝፈንልን። ካራዲር ካስላሪ።
Ben daha geçine dertlere yolcuyum. Ben alnına dert yazılan.
ስጠኝ። ይሄንን ዘፈን ለአቶ ህክመትና ለወይዘሮ ኡምራን ነው የምዘፍነው። የእነሱ ዘፈን ነው ከአቶ ሰይፉላ። ለአቶ ህክመትና ለወይዘሮ ኡምራን ደስታን እንመኝላቸዋለን። እስከ መጨረሻው የሚዘልቅ ትዳርን እንመኛለን። ስለዚህ አንዴ ጭብጨባ ለፍቅራቸው እናጨብጭብ።
አባዬ፣ የሚቀጥለው ሳምንት ቤታችን እንድትመጣ እንንገራት። ለጎረቤቶቻችን እንደምንዝናና ነግሬያቸው ነበር።
እሺ እንጠራትና ትዘፍናለች።
እና ትንሽ ገንዘብም ታገኛለች።
Bu dert beni diyar diyar gezdirir. Lokman Hekim gelse yaramı Yaramı sarmaya yar kendi gelsin. Lokman Hekim gelse yaramı
አቤት።
ስማኝማ፣ አባቴ ይህችን ሴት በፍቅር እያያት ነው ያለው።
Ormanların gümbürtüsü başıma.
እንደዛ ነው።
በደንብ አይኑን ከሷ ላይ እኮ መንቀል አልቻለም። አየህ፣
አይ ቆይ፣
ይህንን ቤት አባቴ ለዚህ ሴትዮ ቢሆን የገዛው። እኔ መቀበል አለብኝ፣ የግድ ነው። ይቺ ውሻ እዚህ ነገር ውስጥ ስትገባ ዝም ብዬ አላያትም። ለደቂቃ እንኳን እዚህ እንድትቆይ አልፈቅድላትም። እንደዚህ በቀላሉማ የቤተሰቡን ውርስ አትወስድም።
ኡምራን፣ ምን አይነት ብልጥ ሴት ነሽ? ቆይ አስቤው አላውቅም ነበር። እሺ ልክ ነሽ። ቤቱን ለእሷ ሳይገዛላት አይቀርም። ካልሆነ በወጣትነቱ የማይፈልገውን ነገር ለምንድን ነው በ80 ዓመቱ የሚያደርገው?
አውቆኛል። እኔ ደግሞ በቀላሉ ሰውን አልጠረጥርም ታውቃለህ። ይቺ ልጅ ምንም አላማረችኝም ሂክመት ውዴ።
ይገባኛል።
Yardan ayrı düşmek zarar ömüre. Kollarından bağlasalar demire, kırarım demiri, kaçarım yâre.
ቤተሰብ ሲኖር በጣም ከባድም ቆንጆም ነበር። ግን ምን ያደርጋል፣ አግባ ብለህ ራስህን አይተኸዋል ልትለኝ ትችላለህ።
አይ በጭራሽ።
ግን ያለው ነገር እውነት ከሀቲስ ጋር ቆንጆ ጊዜ አሳልፈናል። በጣም እንዋደድ ነበር። ፍቅር ካለ ጋብቻም አሪፍ ነው።
ልክ ነህ።
እና እንዴት ነው ልብ ውስጥ አለ ማለቴ ጄዳን ልናናግራት የሄድን ጊዜ እንደሱ አይነት ነገር ስትል ነበረ መሰለኝ።
አዎ፣ ግን በቀላሉ ሊሆን የሚችል አይመስለኝም።
ለምንድን ነው እንደዚህ ያልከው?
ያለ ነው።
እችን ሴት ታፈቅራታለህ?
ከምታስበው በላይ።
እና ታዲያ ምንድን ነው ችግሩ?
የምትወደኝ አይመስለኝም።
እና ታዲያ ምንድን ነው ችግሩ?
የምትወደኝ አይመስለኝም።
ጠይቀሃት ነበር?
ግን ግልጽ ነው።
ምንም ነገር ግልጽ አይደለም። የራስን ልታደርጋት ከፈለግ ልትሞክር ይገባል እኮ።
ወንድሜ ኤንቨር፣ ሊሆኑ የሚችሉና የማይችሉ ነገሮች አሉ። የእኛ ነገር ደግሞ አይሆንም።
ያንተ ውሳኔ ነው። ግን እኔን ከጠየቀኝ ሊሆን የማይችል ነገር የለም። በተለይ በፍቅር ጉዳይ ላይ። ለምሳሌ ከሀቲስ ጋር የማይሆን ነገር ነው ያደረግነው። ታሪካችንን ብታውቅ ኖሮ።
እስኪ ንገረኝ ልወቀው።
ትክክለኛ ጭንቅላቴ ላይ ስሆን እነግርሃለሁ። ግን በዚህ መንገድ ልንገርህ፣ አሁን ብዙ አስቸጋሪ ነገሮች አሳልፈናል። በተለይ ሀቲስ ተሰቃይታለች። እርስ በራሳችን እየተጋገዝን ግን አብረን ተውተነዋል። በጣም ደስተኞች ነበርን። ከምታስበው በላይ ደስተኛ ነን። የምትወዳትን ሴት ትንፋሽ እያዳመጥክ እንደመተኛት የመሰለ ነገር የለም። እሷን እሷን የሚሸት ትራስ ላይ መተኛት፣ ከሚቀጥለው ክፍል ስትራመድ ኮቴዋን መስማት።
በጣም ናፍቃለች፣ ግልጽ ነው።
አዎ በጣም። እንቅልፌን ተኝቼ ራሱ ትናፍቀኛለች። ጠዋት ስነሳ ራሱ እሷን ለማየት ነው የምመኘው። አይ
ግን ሁሉንም ትተህ መተህ ነው ያለው።
አዎ አለሁ። ምክንያቱም ዓለም ላይ ከፍቅር በላይ የሆነ አንድ ነገር ብቻ አለ፣ ፍትህ። ፍትህ ከሌለ የሰው ልጅ ሰው ሊባል አይችልም። ሀገር አለ የሚባለው ያኔ ነው። ይገርምሃል፣ ለሀቲስ ያለኝም ፍቅር ሆነ ስለ ልጅ የሚሰማኝ ርኅራሄ ባህር ላይ የደረሰባትን በደል አላስረሳኝም።
ትክክል ነህ ወንድሜ ኤንቨር። ሌላ ሰው አንተ ያደረገውን ማድረግ አይችልም። ማንም ሰው ከሚስቱና ከልጁ ይህንን አያስበልጥም።
ባህርም እኮ ልጄ ነች።
ልክ ነው። ባህርም እንደዛ።
ለፍትህና ለፍቅር።
ጄዳ ጋር ትቻችሁ ነው እሺ የምሄደው። እኔ አያታችሁ ጋር መሄድ አለብኝ፣ ግዴታ ማናገር አለብኝ።
እህቴ ጄዳዬ።
ደስተኛ ትመስላለህ ዶሩክዬ።
አክስቴ ጋር ትነጋገሪያለሽ?
አዎ ከአክስትሽ ጋር እነጋገራለሁ።
ነይ እማዬ፣ ቶሎ ነይ።
እሺ ዶሩክዬ መጣሁ።
ተናድሻል እንዴ?
አዎ በጣም ተናድጃለሁ።
ለምን?
ኒሳን የኔ ፍቅር፣ አንዳንዴ እናቶች መናገር ላይፈልጉ ይችላሉ እና ደግሞ ልጆች ውሳኔያቸውን ማክበር አለባቸው። ካልሆነ ግን ሳይፈልጉ ውሸት እንዲናገሩ ሊገደዱ ይችላሉ። እሺ የኔ ፍቅር።
እሺ ገባኝ።
ብልጥ ልጅ ስለሆንሽ ይገባሻል። እና ደግሞ ስለተረዳሽኝ በጣም አመሰግናለሁ። ፈጣሪ ያሳድግሽ የኔ ፍቅር።
እማዬ ቶሎ ነይ።
እሺ ፍቅር፣ እሺ ነይ ልጄ።
አያቴ
እስኪ ኑ ልሳማችሁ። እንዴት ናችሁ?
ኒሳን ዶሩክ ነግሬያቸው የለ ቶሎ በል ወደ ጄዳ ጋር ሄዱ።
ልጆች እንዴት ናችሁ?
እሺ
ጄዳ።
የኔ ውድ ኒሳን።
እሺ
ሂጂ። ወደ ውጭ ወጥተን እንነጋገር።